ዓለም አቀፍ የመገናኛ ብዙኃንና ማህበራዊ ድረገጾች በተለያዩ ጉዳዮች ላይ ትኩረታቸውን አድርገዋል። አንድ ጉዳይ ልናነሳ ነው። ያው ሁሌም ወቅታዊ ጉዳዮች ላይ ትኩረት እናደርጋለንና የሩሲያና የዩክሬን ጉዳይ የዓለም አቀፍ ገጽታ ያለው እንደመሆኑ መጠን የተለያዩ መረጃዎችን እያጋራን እንገኛለን። ዛሬም እንግዲህ በወጡ መረጃዎች የቻይናው መሪ ዢ ጂንፒንግ እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን በዚህ ሳምንት መጨረሻ ሊመክሩ ስለመሆኑ ተነግሯል።
አዎ፣ በተለይ የቻይና ፕሬዚዳንት ከሩሲያው ፕሬዚዳንት በክሬምሊን ሲገናኙ የመጀመሪያቸው ይሆናል በግንባር ሲገናኙ ከኮሮና ወረርሽኝ በኋላ። ከዛ በኋላ እንግዲህ በካዛኪስታንና ኡዝቤኪስታን ሁለቱ መሪዎች ተገናኝተው ባሉት ዓለም አቀፍ ጉዳዮችና በዩክሬንና ሩሲያ ጦርነት ይመክራሉ ተብሎ ይጠበቃል። ይህ እንግዲህ ምናልባት ለምዕራባውያን ሀገራት ቻይናና ሩሲያ ያላቸው የዲፕሎማሲና የ tactical alliance የሚባለው እንቅስቃሴ ራስ ምታት ሳይሆን አይቀርም።
እውነት ነው። እንግዲህ ከዛሬ ጀምሮ የሚካሄድ አንድ ጉባኤ አለ፣ የሻንጋይ Cooperation Organization ጉባኤ። ሁለቱ መሪዎች በዛ ላይ ይሳተፋሉ። እግረ መንገዳቸውን ደግሞ በዚሁ ሳምንት መጨረሻ ላይ በኡዝቤኪስታን በሁለቱ ሀገራት ግንኙነት ዙሪያ እንዲሁም ደግሞ በዓለም አቀፍና ቀጠናዊ ጉዳዮች በተለይ በሩሲያና ዩክሬን ጉዳይም እንዲሁ ይመክራሉ ተብሎ ይጠበቃል። ከዛ ባለፈ ሌሎች አማራጭ መንገዶችንም በዚህ በሁለትዮሽ ምክክራቸው ይፈልጋሉ ተብሎ ነው የሚጠበቀው።
እውነት ነው። ይሄን ካልናችሁ ዘንዳ እንግዲህ በማህበራዊ ትስስር ገጽ በኢትዮጵያና በዓለም አቀፍ የተመራረጡ ጉዳዮችን ደግሞ ባልደረባችን ናትናኤል ጸጋዬ የተመራረጡ ጉዳዮችን ይዞ እዚህ ስቱዲዮ እየጠበቃችሁ ነው። ናትዬ ጤና ይስጥልን።
ጤና ይስጥልኝ። እንደምን አደራችሁ?
ይመስገን። እንጀምር።
በጣም ጥሩ። በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ወደ ጅቡቲ አቅንተው ነበረ። በዛም ይፋዊ የስራ ጉብኝት አድርገዋል። ከዛ በተጨማሪ ደግሞ የዘንድሮውን የዓለም አቀፍ የእስላማዊ ፋይናንስ award ተሸላሚም ሆነዋል። ምሽት ላይ ነበረ ሽልማታቸውን ጠቅላይ ሚኒስትሩ የተቀበሉት። እንግዲህ ይህ ሁነት ከተካሄደም በኋላ በማህበራዊ ትስስር ገጾች ላይ መረጃዎቹ ሲወጡ በጣም በርካቶች ደስታቸውን ለጠቅላይ ሚኒስትሩም ያላቸውን አክብሮት እየገለጹ ነበር። እንግዲህ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን የፋይናንስ ዘርፍ ለማሻሻል ባደረጉት ጥረት ነው የዘንድሮውን የዓለም Islamic finance ሽልማት ተሸላሚ የሆኑት። ጠቅላይ ሚኒስትሩም በማህበራዊ ትስስር ገጻቸው ላይ ተሸላሚ የሆኑበት መሆናቸውን አስመልክቶ ጽሁፍ አውጥተው ነበረ። እንደ ሀገር ዘርፉን አካታች ለማድረግ ስለተጓዝናቸው ምዕራፎች ይህንን ሽልማት በመቀበሌ ክብር ይሰማኛል ብለዋል ጠቅላይ ሚኒስትሩ። ከዚህ ባሻገር ኢትዮጵያ በፋይናንስ ዘርፍ ያካሄደችው ሰፊ ማሻሻያም በዓለም አቀፍ ደረጃ እውቅና እያገኘም እንደሆነ የገለጹበት ነው የነበረው። እንግዲህ ምስሎችም ወጥተው ነበረ። ጠቅላይ ሚኒስትሩ በጅቡቲ የነበራቸው ቆይታና የሽልማቱን ሂደት የሚያሳይ የሽልማቱ ጊፋ ነው የሚባለው። በጣም አዋርዷም ሌላው ደግሞ የሰዎችንም ትኩረት ስባ የነበረችው ሽልማቷ ነች። ለየት ያለ ቅርጽ ያላት ሽልማት ነች እና እሱንም በርካቶች ምስሉንም ሲቀባበሉት የነበረ ነው። ይህን ሽልማት በነገራችን ላይ ከዚህ ቀደምም በርካታ የዓለም መሪዎች ተሸልመዋል። የማሌዥያው የቀድሞ ጠቅላይ ሚኒስትር፣ የፓኪስታኑ የቀድሞ ጠቅላይ ሚኒስትር፣ የኢንዶኔዥያው ፕሬዚዳንት እንዲሁም ደግሞ የደቡብ አፍሪካው ፕሬዚዳንት እንደዚሁ ተጠቃሽ ናቸው ይህን ሽልማት ከተሸለሙት ውስጥ ማለት ነው። ከዛ ባሻገር በፋይናንሱ ዘርፍ ካገኙት ሽልማት በተጨማሪ ጠቅላይ ሚኒስትሩ በርካታ ዓለም አቀፍ ሽልማቶችንም እንዳገኙ ይታወቃል። የዓለም የኖቤል የሰላም ተሸላሚም እንደሆኑ ይታወቃል እና ከዛ ጋር አያይዘው በርካቶች አስተያየቶቻቸውን፣ ክብራቸውን፣ ምስጋናቸውን ሲያቀርቡ የነበረበት መረጃ ነው። ቀጣዩ መረጃችን ወደ ቦረና ነው የሚወስደን። በቀጥታ በቦረና አንድ ወጣት የ11ኛ ክፍል ተማሪ የአካባቢውን ማህበረሰብ ወገኖቹን ሰብሰብ እያደረገ ማስተማር ስለመጀመሩና በዚህም ሂደት ለ3 ዓመታት ያክል የአካባቢውን ነዋሪዎች በማስተማር ማንበብና መጻፍ እንዲችሉ፣ ቀለል ያለ የቁጥር ስሌትም እንደዚሁ እንዲችሉ ከፍተኛ አስተዋጽኦ ስለማድረጉ ነው የተገለጸው። ቢቢሲ ነው ይህንን ዘገባ ያወጣው። ሳሮ ገልገሎ ይባላል። ይህ ወጣት እንግዲህ ተወልዶ ያደገው በኦሮሚያ ቦረና ዞን መታ አርባ ቀበሌ ሲሆን በቦርቦር መሰናዶ ትምህርት ቤትም የ11ኛ ክፍል ተማሪ ነው። እንግዲህ ይህንን ወደ ማስተማሩ ወደ አደገበት አካባቢ ወደ ቀበሌው በየሳምንቱ ይመላለሳል። ትምህርት ቤት ለመሄድ 43 ኪሎ ሜትሮችን ነው የሚጓዘው እና ከዛ በሳምንት ወደ አካባቢው ሲመለስ የአካባቢው ነዋሪዎች ስልክ እንዲደውልላቸው፣ ስልክ እንዲመዘግብላቸው ይጠይቁታል በተደጋጋሚ። እና ይህ ነገር ማንበብና መጻፍ ባለመቻላቸው፣ ያው ትምህርት ባለመኖሩ አካባቢ የተፈጠረ ችግር መሆኑን በመረዳት ለማስተማር ይነሳሳል። በዚህም እንግዲህ በመቶዎች የሚቆጠሩ የአካባቢውን ነዋሪዎች ከህፃናት አንስቶ ጎልማሶች፣ አዛውንቶችም የተካተቱበት በመቶዎች የሚቆጠሩ ሰዎችን እንደ ቅድም እንዳልኩት ቀለል ያለ የሂሳብ ስሌትና ማንበብና መጻፍን የተመለከቱ ትምህርቶችን እያስተማረ እንዳለ ነው የተገለጸው። ከዛ ባሻገር እንግዲህ ይህው ወጣት የአካባቢውን ነዋሪዎች ህይወት ለመቀየር በሚያስተምርበት ወቅት በተለያየ ጊዜ እንግዲህ አርብቶ አደር አካባቢ ነው። ድርቅ ሲከሰት አካባቢያቸውን የመቀየር የመለዋወጥ ባህሪም አለው ይህ ማህበረሰብና እየተከተለ በየሄዱበት እያሰባሰበ በዛፍ ጥላ ስር ትምህርቱን እንደሚሰጣቸውም ነው የተገለጸው። በኮቪድ ወቅትም እንደዚሁ እነዚሁን የማስተማር ሂደቱን ቀጥሎ እንደነበርና በርካቶችም ለዚህ ምስጋና እንዳላቸው የቢቢሲው ጋዜጠኛ ያናገራቸው ሰዎችም አሁን ስልክ መደወል እንችላለን፣ የምንፈልግበት ቦታ እንደውላለን፣ ስልክ እንመዘግባለን ሲሉ አስተያየታቸውንም የሰጡበት ነበረ።
አንዳንዴ ትንሽ የሚመስለው ያለህን ነገር ማካፈል ስትችል በጣም ትልቅ የሆነ ውጤት ታገኝበታለህ። ምናልባት አሁን 11ኛ ክፍል ነውና ላይታሰብ ይችላል፣ ግን አሁን ማህበረሰብ ላይ ነው ተጽዕኖ እያሳደረ ያለው፣ በጎ ተጽዕኖ ማለት ነው። እሱ አንድ ሰው ነው፣ ሁሉም ሰው ጋር መድረስ አይችልም። ነገር ግን ባለው እውቀት ሁሉንም ማስተማር ቢችል ቢያንስ ቢያንስ ይሄ ያልተማረ የሚባለውን ማህበረሰብ ትንሽም ቢሆን እንዲነቃቃ ሊያደርገው የሚችልበትን ስራ ነው እየሰራ ያለው።
በጣም በጣም በርካቶች ይህን መረጃ ከወጣ በኋላ ሲሰጡ የነበረው አስተያየትም ይሄ ነው። ሁሉም ወጣት በየአካባቢው ያለውን የታየውን ችግር ለመቅረፍ ቢነሳ ሀገራዊ የሆኑ ችግሮችን ለመቅረፍ ትልቅ ኃይል ይሆናል፣ አርአያነት ያለውም ተግባር ነው ሲሉ ነው ያነሱት። ይህንን ካልን ቀጥታ ከውጭ ወዳገኘናቸው መረጃዎች ነው የምናልፈው። የንግስት ኤልሳቤት ሁለተኛ ካረፉ እንግዲህ ሳምንት ተቆጥሯል። እሳቸውን ህልፈት ተከትሎም በተለያዩ ዓለም አቀፍ ከተሞች፣ በጣም ትላልቅ ከተሞች የሚገኙ ታላላቅ ህንፃዎችና የሐውልቶችም ጭምር የንግስቲቱን ምስል በማውጣት እንዲሁም የእንግሊዝን ባንዲራ በማውለብለብ ለንግስቲቱ ያላቸውን ክብር እያሳዩ እንዳሉ ዴይሊ ሜል ዘግቧል። እንግዲህ የእሳቸው ህልፈት ተከትሎ ንጉስ ቻርልስ ሶስተኛ በሚል ልጃቸው መንገሳቸውም ይታወቃል። በጣም በርካታ የዓለማችን መሪዎችም ሀዘናቸውን ሲገልጹ ነው የቆዩት። ከዛ ባሻገር የንግስቲቱ አስከሬን በተለያዩ የእንግሊዝ ከተሞች ሲዘዋወር ነበር የቆየው። በዚህም እንግዲህ ለንግስቲቱ ያላቸውን ክብር ለመግለጽ ለመሰናበትም በጣም በርካታ ቁጥር ያላቸው እንግሊዛውያን ረጃጅም ሰልፎችን ተሰልፈው እየተጠባበቁ እንዳለ የሚገልጽ መረጃ ወጥቷል። እንግዲህ በጣም አስደናቂው ነገር በኪሎ ሜትሮች የሚቆጠር ሰልፍ ነው እየተደረገ ያለው። እሳቸው ጋር ደርሶ ክብር ገልጾ ስንብት አድርጎ ለመለያየት በሚል ቀንና ሌሊት ረጃጅም ሰልፎችን የሚጠባበቁ እንግሊዛውያን እየተስተዋሉ ነው። እንግዲህ የንግስቲቷ ቀብር የሚሆነው ሰኞ እንደሆነ ተገልጿል። እስከዛ ቀን ድረስም እንደዚሁ ረጃጅም ሰልፎች ሊቀጥሉ እንደሚችሉ የፕሮግራሙ አዘጋጆች አስተናባሪዎችም እንደዚሁ ሲያስታውቁ ነበረ። ከዛ ባሻገር እንግዲህ የንግስቲቱን ልጆች የንጉሳዊ ቤተሰቦች ከያሉበትም ተሰባስበው ያላቸውን ክብር በተለያዩ ሰልፎች እንዲሁም የተለያዩ ከተሞች ላይ የንግስቲቱ አስከሬን በሚሄድበት ጊዜም በመገኘት ያላቸውን ክብር እየገለጹ እንዳሉ የሚያሳየው መረጃ ወጥቷል። እንግዲህ ይህም በተለያዩ ማህበራዊ ትስስር ገጾች የዓለም አቀፍ ሚዲያዎችም ትኩረት ካገኙ መረጃዎች አንዱ ነው። የመጨረሻው መረጃችን የሚወስደን ደግሞ ወደ አሜሪካ ነው። የአሜሪካኑ የጠፈር ምርምር ተቋም ናሳ አስትሮይዶች ወደ ምድር የሚመጡ አስትሮይዶች ካሉ እነሱን ጉዳት ሳያደርሱ ባሉበት አቅጣጫቸውን ለማስቀየር የሚያስችል መንኮራኩር እየሰራ እንደሆነ ይፋ አድርጓል። ይህንንም አል ዐይን ያወጣው መረጃ ነው። እንግዲህ በዓለማችን ላይ በህዋ ላይ ከተለያዩ ፕላኔቶች እና ከዋክብቶች የሚወጡ አለቶች ትላልቅ አለቶች ይኖራሉ። እነዛ አለቶች ወደ ምድር ቢመጡ ከምድር ጋር በሚፈጥሩት ግጭት ከፍተኛ ጉዳት ሊያደርሱ እንደሚችልም ተመራማሪዎች ሲገልጹ ቆይተዋል። እነዚህ አስትሮይዶች እንግዲህ ወደ ምድር ሲመጡ ከመምጣታቸውና ጉዳት ከማድረሳቸው በፊት በመጋጨት አቅጣጫቸውን እንዲቀይሩ የሚያስችል ምርምር ስራ እየሰራ እንደሆነ ነው የገለጸው። ይህ DRT የተባለው የጠፈር መንኮራኩር እንግዲህ ወደ ምድር አቅጣጫ የሚጓዙ አስትሮይዶች ጋር በመጋጨት አቅጣጫ በማስቀየር የምድርን ሊያተርፍ የሚችል ምርምር ስራ እንደሆነም ነው ተመራማሪዎቹ እየገለጹ የሚገኙት። እንግዲህ ለዛሬ ያስኳቸው የጤና ይስጥልኝ መረጃዎች ይህን ይመስላሉ።
እናመሰግናለን ናቲ።
መልካም ቀን።